የአዲስ ምዕራፍ ሰዓታችን ላይ ደርሰናል። የዛሬው ደግሞ ታሪካችን ትንሽ ለየት ይላል። ባለፈው ሳምንት አይተን የነበረው ታሪክ ትንሽ ልብ የሚነካና የሚያሳዝን ነበረ። የዛሬው ታሪካችን ደግሞ የአቶ ኩዳማ ታሪክ ነው። ከዚህ በፊት ያንን ታሪክ አይተን ብዙ ደጋግ ልቦች ያሏቸው ኢትዮጵያውያኖች ያንን ተመልክተው የራሳቸውን አስተዋጽኦ በማድረግ የእሱን ሕይወት የመለሱበትን ነገር ተመልክተናል። እስቲ ዛሬ ደግሞ ምን እንደደረሰና ያ ሕይወት የቱ ጋር እንዳለ አብረን የምንቃኝ ይሆናል። መልካም ጊዜ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ሶስተኛ ወር እንቅልፍ በዓይኔ አይቼም አላውቅም። እነዚህ ልጆች ለማሳደግ ማለት ነው።
እንዴ
ቃልዬ እንዴት ነህ?
ሰላም ነህ ወይ?
ሰላም ነው?
እንዴት ነህ?
እንዴት ነው?
ብዙ ባጃጆች ስላሉ ቶሎ መለየት አልቻልኩም።
አዎ አዎ፣ እኔ ከፊት ጽዳት እያጸዳሁላት ትንሽ።
ለጽዳት ወር ደህና ነህ? እንዴት ነህ?
ሰላም ነው? ሁሉ ሰላም?
በዓል ተቃርቧል፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነህ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ልጆች ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
ባጃጅ ስራ ጀመርክ?
በጣም ባጃጅ ስራ ጀመርኩና ያው እንግዲህ ከፍ ከፍ ያልኳል።
ስለዚህ እቺ ያንተ ናት። ኧረ እንኳን ደስ ያለ።
አዎ እኔ ናት። በእናንተ እግዚአብሔር ይስጣቸው። በእናንተ ጸሎትና በኢትዮጵያ ሕዝብ በእናንተ ስም በጣም አመሰግናለሁ።
ደስ ይላል በጣም።
በእናንተ ጸሎት ነው ይሄን የደረስኩት። ከምንም በላይ
አይ ቶሎ ነው ወደ ቁም ነገር የገባኸው። እንዴት ነው ያዋጣል የባጃጅ ስራ?
ያው ያዋጣል። በጣም ጥሩ ነው።
እስቲ ውስጡንም ገብቼ ልየው።
እሺ ነይ ግቢማ።
ወይ በጣም ደስ ይላል። በጣም ደስ ብሎኛል። አዲስ ነው አይደል?
አዎ አዲስ ነው።
ስንት ገዛሃት?
45 ነው። 450,000 ማለት ነው።
Wow በጣም ቆንጆ ነው።
አዎ እንግዲህ አራት ሰው ነው የምንጭነው።
ስንት ሰው ትጭናለህ በዚህ? እዚህ ጋር ነው ተራ የምትጠብቀው?
እዚህ ነው ተራ በተራ ነው የምንገባው። ተራዬን ጠብቄ ጭኜ እሄዳለሁ።
ያንተ መስመር ከየት ወዴት ነው?
እየሰራሁ ከዚሁ ወደ ገነት ሰፈር ጫፍ ማለት ነው። ከወረዳ 5
እያንዳንዱ ሰው ስንት ይከፍላል ማለት ነው?
10 ብር ነው ታሪፉ።
10 10 ብር።
አዎ 10 ብር።
ስለዚህ 40 ብር ነው አንዴ ስትሄድ ማለት ነው።
አዎ እንደ ስሄድ 40 ብር ነው።
ብዙ ነገር ተቀይሯል።
በጣም በእናንተ ስምና በኢትዮጵያ በጣም ነው የማመሰግናቸው። ከመጀመሪያ እናንተን በጣም አመሰግናለሁ። ከኢቢኤስ ሰራተኛ እና ኢቢኤስን በጣም ነው የሚያመሰግነው። እና
ልጆቹስ ማን እየያዘልህ ነው?
አሁን ልጆቹ መዋያ ነው የሚውሉት።
መዋያ ያስገባቸው።
አዎ
ስለዚህ ሳላያቸው አልሄድም። በምን ሁኔታ እንዳሉ ወደ ልጆቹ ትወስደኛለህ?
እወስድሻለሁ። ምን ችግር አለ? አሁን ደግሞ በባጃጃችን እንሄዳለን።
ያው መኪና አለን እኮ እንዴ!
ሁላችን በስር ተመስገን ነው። በእናንተ ስምና በኢትዮጵያ ስም እግዚአብሔር ይስጥልኝ።
ደስ ብሎኛል በእውነት።
በጣም ደስ ብሎኛል። እኔም በጣም ከምንም በላይ።
እርሻ ቦታ ነው የሚመስለው።
አዎ ይሄ እርሻ ነው።
ይሄ ልጆችን የሚይዝ ተቋም ነው ወይስ በግለሰብ ዘመድ ነች እዚህ የምትጠብቅልህ ልጆችን?
በግለሰብ በራሷ ማለት ነው።
ምን ያህል ትከፍላለህ ለማቆየት?
እኔ በወር 3000 ነው የምከፍለው።
3000። ምግቡ ምኑም እዚህ ነው የሚሰራው?
አዎ፣ ምግቡን ምኑም አምጥቼ ብቻ መስጠት ብቻ ነው።
ሰላም ለዚህ ቤት።
ሰላም ለሁላችን።
እንዴት ነሽ?
እግዚአብሔር ይመስገን።
እና ቤቢ እንዴት ነህ? ደህና ነህ? አንቺስ እንዴት ነሽ? የሮሰን ይሄ የሉላ ልጅ ነበር፣ እሷ የኔ ልጅ።
አዎ። እና ዛሬ ልትወስጂ ነው የመጣሽው?
አዎ፣ ቃል ገብታ የለ እንዴ?
አስፈራርተሽኛል።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
እሺ።
ማን ልበል አንቺ?
አለምነሽ።
የኩዳማን ልጆች እንደምትጠብቂለት ነግሮናል። እንዴት ነው የሚያስፈልጋቸው ነገር እየተሟላላቸው ነው?
አዎ አዎ፣
በምን ሁኔታ ነው እያደጉ ያሉት?
እግዚአብሔር ይመስገን። ይኸው እንደምታይ ደህና ናቸው። እንግዲህ
ውይ በጣም አድገዋል። በጣም አምሮባቸዋል።
እግዚአብሔር ይመስገን።
አንተ ምንድን ነው እሺ? የሮሰን እሷ ነች፣ እሱ ደግሞ ዮሰን አይደለ?
ይውሰን።
ደህና ነህ? ጠዋት ጠዋት 12 ሰዓት ላይ ይዞልሽ ይመጣል።
አዎ፣
ምን ይዞልሽ ይመጣል? አንድ ላይ
በቃ የሚያስፈልጋቸውን ሁሉ ያመጣል። የሚያስፈልጋቸው ሁሉ ይመጣል። ካነሰም ደግሞ ተደውሎለት ያመጣል።
ምንድን ነው የሚበሉት?
ፓስቲኒ፣ ሰሪፋ ምናምን ነው። እስካሁን እንጀራ ምናምን አልጀመሩም ገና ገና።
ግን በጣም ትልልቅ ሆነዋል፣ አድገዋል በጣም።
እግዚአብሔር ይመስገን የእሱ ፍቃድ ነው ሁሉ።
የባለቤቱ ዘመድ እንደሆንሽ አጫውቶኛል።
አዎ፣
ምንድን ነው ማን ያስቸግራል ከሁለቱ?
ያው ብዙም አያስቸግሩም። እንቅልፋቸው ሲመጣ ብቻ ነው የሚነጫነጩት እንጂ አያስቸግሩም።
እንዴት እንዳደግ
እባክሽ።
ማሟቸው ምናምን ያውቃል።
ኧረ እስከዚህ ድረስ አላማማቸውም።
በጣም ደህና ናቸው አይደል?
እግዚአብሔር ይመስገን ደህና ናቸው።
የጤናቸው ሁኔታ በቃ አሁን ደግሞ የሮሰንን ላቅፋት ነው። እሺ የሮሰን ቀፊኝ አለች። ኧረ ማታ ማታ ሲያስቸግራሉ።
ኧረ ማታ ማታ ብዙም እሷ ነች ትንሽ የምታስቸግረኝ ደህና ነው።
ስለዚህ በቃ ልውሰዳታ። በጣም ሳቂታ ነው እሱ። ደግሞ አባቱን ለይቷል። አንቺስ እማዬ እማ አትጫወቺም?
አዎ
በቀጠነ ነው የምትፈልገው እሱ።
የምትወደው እንደዛ ነው። ቀጠን ያለ ሴሪፋ። ከዚህ ከወሰድካቸው በኋላ ማታ ማታ ጡጦ ነው የሚጠጡት ወይስ ታበላቸዋለህ ደግሞ?
ያው ሴርፋም ይሰራለታል። ያው ከዛ በኋላ ጡጦ ነው።
ሌሊት ይነቃሉ?
አዎ ተነስቶ በቃ ከ10 ሰዓት ጀምሮ እስከ 11 ሰዓት አንድ ሰዓት ሙሉ ይጫወታሉ። መብራት አይጠፋም። መብራት ነው።
ያለምንም ጭንቅ ነው ስራህን እየሰራ ያለኸው።
አዎ
አደራ እንግዲህ ቆንጆ አድርገሽ ልጆቹን አሳድጊ እሺ።
እሺ፣
ከፈጣሪ ታገኛለሽ። አይዞሽ፣ አታልቅሽ። አሁን እኮ ደስታ ነው። እሺ
ሁሉም ለበጎ ነው። በጠንካራነቱ እንግዲህ እግዚአብሔር ይመስገን እስካሁን ልጆቹም ይሄን ያህል ደርሰዋል።
አንቺም እናት ስለሆንሻቸው እናመሰግናለን።
እሺ እሺ።
እሺ በርቺ የኔ እናት። ደረሰ።
ደረስን እና ያው
ቃል ኪዳን ደህና ነህ? ሰላም ነህ? ዛሬ እኔ ነኝ የምወስድህ። ይኸው
እንዴ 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 ተገናኛችሁ? እሺ ደህና ነህ?
ምን ተሰማህ ግን እኔ ስወስድ መጥቼ?
ሰላም ነህ? እንዴት ነህ? እሷን ታውቃታለህ?
በእውነት ቃል ኪዳን ነው ያለኝ መጀመሪያ።
ታውቃታለህ?
ብዙ አዳዲስ ነገሮች አሉ።
የልጅ
በጣም ደስ ብሎኛል ብሎኛል ዮሐንስ። ስለዚህ እርቦታል፣ ደክሞታል። አሁን አላደክመውም።
አዎ።
መክሰስ እንብላና ወደ ስቱዲዮ እንሂድ።
እሺ።
ጠብቁኝ። ቻው ቻው በላቸው። ቻው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ገራይ ሪል ስቴት ሁለተኛ ሳይታችንን በገርጂ መብራት ኃይል ላይ ባለ 3 መኝታ ክፍሎችን እየገነባ እንገኛለን። ከ20% ቅድመ ክፍያ ጀምሮ በካሬ 90 ሺህ ብር ብቻ መጥተው ቤትዎን የግሎ ያድርጉ።
በጣም ደስ የሚል ነገር ነው። እኛ ራሱ ፈገግ አለን ከዚህ ሆነን አይደለ?
በጣም በጣም።
አዎ በጣም።
አዎ፣ ከዚህ ቀደም በእኛ ፕሮግራም የቀረቡ ባለታሪኮችን ብዙ ጊዜ በተደጋጋሚ በዓላት ሲደርሱ ነበረ እንደ ቤተሰባችን ስለሆኑ እንኳን አደረሳችሁ ብለን የምንጎበኛቸው። አሁንም ዛሬ የበዓል መዳረሻ ነው። የት ደረሱ ይሆን? እኛ ጋር ከቀረቡ በኋላ ምን ለውጥ አለ? ድሮ የነበሩበት ላይ ናቸው? እውነት እየሰሩ ተቀይረዋል እኛ በሰጠናቸው ነገር ብለን ልናጣራ የተለያዩ ቤቶች ጎራ ብለን ነበረ። ዛሬ የአንዱን ብቻ ነው ያየነው። በጣም ደስ የሚል ለውጥ ነው የኩዳማ ቤተሰብ ያሳየው። ከዚህ ቀደም እንደውም ብዙ ሰዎች share ሲያደርጉት ነበር በማህበራዊ ድረገጽ። ህፃን ዮሐንስ በጣም እያለቀሰ ነበረ፣ ታስታውሱ ነበር አይደለ?
አዎ በጣም።
አዎ፣ እናቴ ብትኖር ልደቴ ይከበርልኝ ነበረ፣ ከእንደገና በቃ የሚቻል ቢሆን እናቴ ብትመጣልኝ እመኛለሁ ነበር ያለው። ምክንያቱም ሁለት መንታ ልጆችን ስትወልድ ነበር እናታቸው ያረፈችውና አሁን ግን ከሀዘናቸው ተጽናንተው እንደዚህ አይነት ደረጃ ስለደረሱ በጣም ደስ ብሎናል።
እግዚአብሔር ይመስገን።
በጣም ያስጨንቅ ነበር። በጣም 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 በወቅቱ ያስጨንቅ ነበር የነበሩበት ሁኔታ።
በጣም በጣም ደስ የሚል።
በተለይ ደግሞ የመጀመሪያ ልጃቸው በጣም ተጨንቆ ኃላፊነት የሚሰማው ነበረ። የእናቱ መኖር በጣም ይፈልግ የነበረው ብዙ ነገር ከአባቱ ባለፈ ደግሞ ወደ እሱ መሄድ ነበረ እና በጣም ያሳዝን ነበር። በወቅቱ የብዙ ሰዎችን ልብ የነካ ታሪክ ነበር የነበራቸው እና አሁን ደግሞ ያ ነገር ታሪክ ሆኖ ተቀይሮ እንደ ትላንትና ተረስቶ ያው ከሀዘናቸውም ተጽናንተው፣ በጣም ቀላል ነገር አይደለም እናትን ማጣት። በተለይ ቤት ውስጥ የምትደግፍ እነዚህ ትንንሽ ልጆችን ጥላ የሄደችን እናት በጣም ከባድ ነው እና ከዛ ተጽናንተው ደግሞ ዛሬ ላይ መገናኘት በጣም ደስ ይላል። ከፈገግታም በላይ ነው፣ እውነት ልብ የሚሞላ ነገር ነው እና ብዙ ሰው የተጨነቀበት ብዙ ሰው ያዘነበት ታሪክ ነበር። ዛሬ ደግሞ
ልጅሽም ሰላም ብሎሻል። በጣም በጣም እንዴት ፈገግ ሲል በጣም
አድጓል እኮ እያየሁት ነበር።
የአዲስ ምዕራፍ ደግሞ ትልቁ ዓላማውም ይሄ ነው አይደለ?
የሚገርምህ ነገር ሁለት መንታ ልጆችን ይዞ ሲመጣ ወንዱ ልጅ ሉላ አቅፋ ነበር፣ እኔ ሴቷን ይዤ ነበር።
አዎ እውነት ነው። አዎ
ገና ጨቅላ ህጻናት ነበሩ። አሁን ግን አድገው 8 ወር አልፏቸው እንዴት እንደሚያምሩ።
ደስ የሚሉ ነው ሆኗል።
እጅግ በጣም ደስ የሚል ነው። የእውነት የአዲስ ምዕራፍ ፕሮግራም ዋናው ዓላማው ይሄን ነው። ሰዎች ከነበሩበት ወደ አዲስ ምዕራፍ የሚሻገሩበት ነው። ያንን ደግሞ በእንደዚህ አይነት ውጤት መመልከት እጅግ በጣም የሚያስደስትም የሚማርክም ነው።
በጣም በጣም
ሁልጊዜም እንግዲህ ልፋታችን እንደዚህ ተሳክቶልን ስናይ፣ ሰዎች ተለውጠው ስናይ በጣም ደስ ይለናል። በሰጠናቸው ነገር ባላቸው ነገር ተሯሩጠው ወደ ስራ ቀይረውት ህይወታቸውም ለሌሎች ዜጎችም የስራ እድል ሲፈጥሩ ደስ ይለናል።
በጣም
አንዳንዶች ደግሞ የሰጠናቸውን ነገር በአግባቡ ሳይጠቀሙ ቀርተው ተመልሰው እዛ ነገር ውስጥ ስናያቸውም በጣም ነው የምናዝነው።
በጣም ነው የሚያሳዝነው። ደግሞ የሰጠም ሰው በተለይ ደግሞ አሁን ብዙ ቦታዎች እንደዚህ አይነት ነገሮች የእርዳታ እጆች በጣም እየተዘረጉ ነው። አጋጣሚውም ስላለ ነው መሰለኝ ብዙ ሰዎች ይሰጣሉና ውጤቱን ማየት ይናፍቃቸዋል።
በጣም
ከውጤቱ ይልቅ ጥፋቶችን እያየን ስለሆነ ይሄ ነገር ለመልካምነት ጥሩ ማሳያ ነው ብለን እናስባለን እና እናንተም የሰጣችሁበት፣ እናንተም ያዘናችሁበት፣ የረዳችሁባቸው፣ ያላችሁን የሰጣችሁባቸው ሰዎች ደግሞ የት ደርሰዋል የሚለውን ስታዩ እናንተም እንደምትደሰቱ እናምናለን። ዛሬ እዚህ ስቱዲያችን ደግሞ የኩዳማ ወንድም መጀመሪያ ወደ አዲስ ምዕራፍ እንዲመጣ ጥቆማ ያደረገለትም እሱ ነበረ። እሱና የመጀመሪያ ልጁ ከኛ ጋር አብረዋሉ። እንዴት ናችሁ?
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንኳን ደህና ቆያችሁ።
እንዴት ናችሁ? ዮሐንስ ደህና ነህ?
እግዚአብሔር ይመስገን። አቤት። ደህና ነኝ።
አምሮብሃል በጣም
አመሰግናለሁ።
ዛሬ እንዴት ነው?
ደስ ይላል።
በፈገግታ ነው አይደል የመጣው? ደስ ይላል።
አይደለ?
አዎ።
በውጤት እንደዚህ ሲመጣ ደግሞ የተለየ ነገር ለህዝቡም ያስተምራል፣ ለእኛም ደግሞ ትልቅ ደስታ ነው።
እስቲ ስቱዲዮአችን ስትመጣ ያው እዚህ ጋር ነበርክ ስናወራ ትዝ ይለኛል። ታስታውሰዋለህ? እንዴት ነበር ከዛ በኋላ? እስቲ አሪፍ ነው።
አሪፍ ነው።
አሁን በርትተሃል?
አዎ።
ምን አዲስ ነገር አለ እናንተ ቤት ከአዲስ ምዕራፍ በኋላ?
ብዙ ልውውጦች አሉ። እኔ በደንብ ትምህርቴን እየተማርኩ ነው። እንደ በፊቱም አልቀርም። አባዬም በደንብ ስራውን እየሰራ ነው።
የምግብ ጥያቄ ሲያን የመጣ ጊዜ በጣም ብዙ ነገሮች ያስጨንቁ ነበር። እነዛ የሚያስጨንቁ ነገሮች አሁን ቀሩ? የሉም?
የሉ።
የሉም። ወንድምና እህትህን እንዲሁም ደግሞ ታናሽ ወንድምን በደንብ እየተንከባከብክ ነው?
አዎ።
ብዙ ሰዎች ያንተ እያለቀስክ ቪዲዮ ሲያዩ በጣም አዝነው ነበረ። የደወሉልህ ሰዎች አሉ፣ ያጽናኗችሁ ብዙ ሰዎች እንደደገፋችሁ ስለምናቅ ምን ይሉሃል?
አሉ። ሁሉም ችግር አጋጥሞና ያለፈው አንተም ይህን ችግር በርትተህ እለፍ።
አሉ። ጥሩ አባባል ነው አይደለ?
ከዛ በኋላ ትምህርት ቤት ስትሄድስ አስተማሪዎች ምን ይሉሃል?
በትምህርትም ያግዙኛል። የጎደለኝን ነገር ሁሉ ያሟሉልኛል።
የአቶ ኩዳማ ወንድም ደግሞ እዚህ ስቱዲዮአችን ይገኛሉ፣ ግን ራሳቸውን አላስተዋወቁንም እና እንተዋወቅ።
አዎ
ስሜ ሽብሩ ቶላ ይባላል። የአቶ ኩዳማ ታላቅ ወንድም ነኝ። እሱ የታናሽ ታናሽ ነው። በጣም ነው የማመሰግናችሁ። የመጣው ሀዘን እውነት ጨለማ ነበረ። ያ ነገር አልፎ ዛሬ ፈገግ እያልን ይህን ነገር ስናወራ እኔ በጣም ነው ደስታ የተሰማኝ።
አዎ።
እኛም ደስ ብሎናል በጣም እንደዚህ ሆናችሁ ማየት ቀላል ነገር አይደለም። የሰው ልጅ ደስታው ፊቱ ላይ በደንብ ሲታይ ደግሞ እንዲህ ከዚህ በላይ ምንም ያስደስት ነገር የለም እና እኛም በጣም ደስ ብሎናል እና አንተም ደግሞ ከጎኑ ሆነክ እያበረታኸው እኛም ጋር እንዲመጣ ምክንያት የሆንከው አንተ ነበርክና ለአንተንም በጣም ነው የምናመሰግነው።
Thank you፣ አመሰግናለሁ።
አሁን እስቲ ባንተ አንደበት እንግዲህ ያኔ በጣም ኩዳማ ሀዘን ላይ ነበረ። በዛ ላይ ደግሞ ልጆቹን ጥሎ መሄድ ስለማይችል ስራ መስራት አልቻለም። ተሯሩጦ እንደ በፊቱ ቀን ስራ እንኳን እንዳይሰራ። አሁን ያሉትን ለውጦች እስቲ ይሄ ይሄ ነገር ስለሆነለት ደስ ብሎኛል የምትላቸውን ነገሮች ጥቀስልን።
በእናንተም የመጣ ነገር አለ፣ ከደጋግ ኢትዮጵያውያንም የመጣ ነገር አለ። ያንን ነገር እያንዳንዷን ነገር ራሴ ነኝ የምንቆጣጠረው። ራሴ ነኝ፣ ቀርቼ አላውቅም። ቢያንስ ለ3 ወር ለ4 ወር አንድ ቀን ቀርቼ አላውቅም። ቤቴን ትቼ ነው የማድረው። ባለቤቴም መልካም ሰው ነች፣ እግዚአብሔር ይባርካት። እየተመላለስኩ ምን ላይ ደረስክ፣ ምን መጣ፣ ምን ቀረ፣ ሁሉንም ነገር ተቆጣጥሬ ልክ እኔ የምፈልገው ደረጃ ላይ ስደርስ አይ የሆነ ነገር ማድረግ አለብን፣ ይሄ ፍራንክ ያልቃል፣ ተሽከርካሪ ገዛና ቢዝነስ ውስጥ ግባ አልኩት። ፍቃደኛ ሆነ። ተገዛ። ቀጥታ ወደ ቢዝነስ ነው የገባ። ቆይ ልገንባና ቆይ ምናምን የሚባል ነገር የለም። ከዛ መጣና ስንት ሰርተሃል? ስንት ነው ያለው? ይሄ ይሄ ቀመጥ፣ ይሄ ይሄ ይሟላበት። ከዛ በኋላ ይሄ እንደውም እቁብ ለምን አይጣልም እያልኩ እያበረታታሁት እዚህ ደረሰ።
ስለዚህ በለውጡ በጣም ደስተኛ ነህ።
እጅግ በጣም ደስተኛ ነኝ። እግዚአብሔርን አመሰግነዋል።
አሜን።
እንኳን ደስ ያላችሁ። እኛም በጣም ደስ ብሎናል። አሁን ደግሞ ኩዳማን ወደዚህ እንጥራውና ሚለን ነገር ይኖራል። ሰላም፣
ኩዳማ እንኳን ደህና መጣህ።
እንዴት ነህ?
ሰላም።
እግዚአብሔር ይመስገን። አረፍ በል። ኩዳማ እንኳን ደህና መጣ።
እንኳን ቆያችሁ።
በጣም ደስ ብሎናል። ስትገባ ጀምሮ በጣም ፈገግ እያልክ ነው። በፊት ከነበረው ከሀዘን ሁኔታ ከተጨነክበት ነገር ፊትህ ተቀይሮ በደስታ ስለተገናኘን ድጋሜ ደስታችንን እንገልጻለን።
እኔም በጣም ደስ ብሎኛል። እናንተ ድጋሜ በማግኘታችሁ በጣም ደስ ብሎኛል።
ቢዝነስ እንዴት ነው አሁን? Businessman ሆነሃል።
ያው ሆኛለሁ።
እንዴት ነው?
እድሜ ለኢቢኤስ እና እድሜ ለኢትዮጵያ ሕዝብ በጣም ደስ ብሎኛል። አሁን ያለ ጭንቀት ልጆችን እያሳደግኩ ነው።
ልጆች ነበሩ እዚህ ስቱዲዮአችን በመጡበት ጊዜ።
አዎ፣
ከዛ በኋላ እንዴት አለፉ እነዛ ወራት አዲስ ምዕራፍ ላይ ከቀረብክ በኋላ ያሉት?
ከእናንተ ጋር ከተቀረብኩ በኋላ በጣም ደስ ብሎኛል። በጥሩ ሁኔታ ልጆችን ይዣለሁ። ወተትም በምፈልገው ነገሮች ምግብ እያቀረብኩ ነው እና ያ ሰራተኛም ነው አሁን ያለሁት። በእርግጥ ግን ያ ብቻ ነው የጎደለብኝ እንጂ በጣም ልጆችን በስነ ስርዓት ይዤ እያሳደግኩ
ስለዚህ አሁን ውጪ ሆና የምትይዝልህ ሞግዚት ልጆቹን ትላንት አይቻለሁ። አንተ የምታስበው ቤት ውስጥ ሆና የምትይዝልህ ነው እየፈለክ ያለኸው።
ያው ቢሆን እንደዛ ነው። ማታም ወጥቼ ከስራ ስራውን ትቼ ልጆቹን አመጣለሁ። ጠዋትም ደግሞ ስራውን አቆሜ አደርሳለሁ። ያ ነው እንጂ ሌላ ነገር እግዚአብሔር ይመስገን። እናንተ ስም ትልቅ ነው። አሁንም በጣም አመሰግናቸዋለሁ።
አንተን ሳስታውስ አንድ በጣም ያስደነቀኝ ነገር አለ። በፊት እኛ ልንከፍትልህ የምንፈልገው ነገር ወይ ደግሞ አንተ ልትሰራ የምትፈልገውን ነገር እቅድህን ስንጠይቅህ ሌላ የቢዝነስ እቅድ ነበር የነበረ። አሁን ደግሞ ምን አደረክ? ወደ ባጃጅ ስራ ወይ ደግሞ ወደ ትራንስፖርት አገልግሎት ነው የገባኸው። ያኔ መንጃ ፈቃድም አልነበረህም፣ ሀሳቡም አልነበረም በሰዓቱ። እንዴት ወሰንክ ወደዚህ ስራ ለመግባት?
ልጆቼን ለመያዝ ምቹ እንዲሆንልኝ ወጥቼ ገብቼ ለማየት ምቹ እንዲሆን ጠዋት ወጥቼ እስከ ሰዓት ብሰራ እስከ 4 ሰዓት ወይም እስከ 5 ሰዓት ሰርቼ ከነሱ ጋር ለአንድ 2 ሰዓት ቆይቼ 7 ሰዓት ከ8 ሰዓት በኋላ ደግሞ ወጥቼ መስራት ምቹ።
በፈለግከው ሰዓት ልጆችን እንድታይ ነው።
አዎ ገብቼ ወጥቼ እንዲያይ
በጣም ፈጠንክብኝ። መንጃ ፈቃድ አልነበረህም በሰዓቱ አይደል?
አልነበረኝም።
ከዛ በኋላ ነው ያወጣኸው።
አዎ
በጣም ፈጣን፣ በጣም ጎበዝ ነህ በእውነት።
እና
እሱ ብቻ ደግሞ አይደለም፣ ልጆቹንም በዛ ማመላለሻም ይሆናል ባጃጁ ማለት ነው አይደለ?
አዎ በሚለው ነው።
ይዛቸው ለመሄድና ለመምጣት
እና
በአንድ ድንጋይ ሁለት ወፍ።
አይ ሶስት ወፍ ነው እንጂ በዛውም ደግሞ ሽርሽር ቅዳሜና እሑድ አንዳንዴ ትሄዳላችሁ አይደል? ዮሐንስ ይዟችሁ ይሄዳል አይደለ?
ትሄዳላችሁ
አዎ
እንዴት ነው ደስ አላለም? በመኪና ይዞ ሄዶ አባት ለስላሳ ጠጥተህ ስትመለስ እንዴት ነው ደስ ይላል?
ደስ ይላል።
እንዴ? በጣም ደስ ብሎትማ ነው እኮ ለምዶት።
እሱ ግን በጣም ደስ የሚለው ከትምህርት ቤት ሲያመጣው ነው አይደል?
ለምን በጣም ደስ የሚል ከትምህርት ቤት ሲያመጣ?
በቃ የሆነ መንገድ አለ፣ ብድግ ብድግ ወደ ላይ ወደ ታች እያደረገ ሲያወዛውዘኝ ደስ ይለኛል።
ብድግ ብድግ የሚለው መንገዱ ነው ወይስ ባጃጁ ነው?
ኧረ መንገዱ ያወዘጋግባል።
ኮሮኮንቹ። ስለዚህ እሱ ያዝናናሃል አንተ። እናንተ ቤት ግን ከመጣው ብዙ አዳዲስ ለውጦች አሉ። አንተ የትኛው ደስ አለ?
በቃ የትምህርት ጥሩ ውጤት በማምጣት
ጥሩ ውጤት መጣ። አሁን ጭንቀቱ ቀለለልህ። ወንድሞችህና እህትህን ስታያቸውስ ምን ይሰማሃል አሁን?
ደስተኛ ነኝ። እንዲህ አድገው ምናምን ሳያቸው በቃ በጣም ደስ የሚለው።
አደጉልህ አይደለ?
እስቲ ወንድም አጠገብን ያለው ብዙ ነገር እያለን ነበርና እስቲ አንተ ደግሞ አጫውተን ስላላችሁ ግንኙነት የነበራችሁ ሁኔታ ምን ይመስላል?
በጣም ደስ ይላል።
ወንድም ብቻ አይደለም አባቴ ነው እሱ። ያለውን ተካፍለን እኔ እውነቴን ነው ከነ ባለቤቴ ሲወለድ እንግዲህ ለምሳሌ ማለት ነው ሲወለድ የእሱም ለእሷም ለእኔም ልብስ ገዝቶ ቤት ድረስ ነው የሚያመጣልን ሳይለየን ማለት ነው። ለአንዱ ገዝቶ ለአንዱ አይተውም። ለካ ህፃኑ ልክ ህፃኑ ሲወለድ ቴሌቪዥን ገዝቶ አምጥቶልኛል። ልጅ ሳድግ ወደ ሌላ ቤት ወደ ጎረቤት ስለሚያይ ልጅ እዚህ ጋር ማየት አለበት ነው ቴሌቪዥን ገዝቶ ሰጥቶ።
ስለዚህ ዛሬ የመመሰጋገኛ ቀንም ስለሆነ የበዓል መዳረሻም ስለሆነ ይኸው ፊት ለፊት አለ፣ ማመስገን ትችላለህ።
ወንድሜ በጣም እወዳለሁ፣ በጣም አመሰግናለሁ። ከምንም በላይ አንተ ወንድሜ ብቻ አይደለም አባቴም ነው። በጣም ነው የምወድህ። ከምንም በላይ በጣም ነው የምወድህ።
ደስ ይላል፣
አመሰግናለሁ።
በጣም
ደስ ይላል። የእውነት ልብ የሚሞላ በጣም የሚያስደስት ነገር ነው እያየን ያለነው ዛሬ ደግሞ ከሌላው በተለየ ሁኔታ
እውነት ሁሌ
እኔ ደግሞ አንድ ነገር በጣም ብታይ ልቤ ነካኝ። ትላንትና ሲያጫውተኝ ምን አለ ኩዳማ፣ የገዛትን ተሽከርካሪ እቺ እኮ ማለት የልጆቼ እናት ናት አለኝ። ከምን አንጻር ነው እንደሱ ያልከው ግን?
ልጆቹ
እሷን ባጣው እቺ ባጃጅ ደግሞ መጣች። የልጆች እናት ነች። እቺ ባጃጅ የልጆች ነው እንጂ የኔ አይደለም። የልጆች እናት ናት።
ሰርታ ታበላለች።
ሰርታ ወተታቸውን፣ ምግባቸውን፣ ልብሳቸውን፣ ቤት ኪራይ ሁላ ትከፍላለች። እሷ ነች እናት ናት። ትጨነቅላቸዋለች ማለት ነው ለልጆቹ። ባጃጇ እናት ናት እሷ ነች።
በጣም ነው የሚገርም አባባል ነው።
ትልቅ አባባል ነው በጣም።
በጣም በጣም ደግሞ የሚገርመው ከፈጣሪ በታች ያው እቺን ወደ አዲስ ምዕራፍ ስትመጣ ነው እቺን እናት ልጆችን የምታሳድግልህን ነገር አግኝተህ የነበረው።
አዎ አዎ አዎ።
ይህን የሚያዩ ፕሮግራሙን የሚያዩ ደግሞ የደገፉን ብዙ ሰዎች አሉና እንዲህ ለቁም ነገር በቅተህ ስላየንህ እኛም በጣም ደስ ይለናል። ያው ባይነግሩንም ተመልካቾችም እጅግ በጣም ነው ደስ የሚላቸውና በርታ፣ ለልጆችህ ጠንካራ አባት ነህ፣ ምሳሌ የምትሆን አባት ነህ። በጣም መልካም ወንድምም አለ።
ማመስገን የምፈልገው አንደኛ የኢቢኤስ ጣቢያ እና ከነ ሰራተኛቸው እና በጣም ነው የማመሰግናቸው ከምንም በላይ። እና የኢትዮጵያ ሕዝብ ከውጭ ያሉም እዚህ ያሉም በጣም በጣም ከምንም በላይ እግዚአብሔር ይስጣቸው። በጣም አመሰግናቸዋለሁ።
በቃ ክፉም ላደረገውም ደግ ላደረገውም ሰው ማመስገን እፈልጋለሁ።
ክፉ ላረገው ስትል
በቃ እግዚአብሔር ክፉ ለሰራ በደግ መለስ ስለሚል እኔ ክፉ ለሰራም ደግ ለሰራም ሁሉንም አመሰግናለሁ።
በመጀመሪያ ደረጃ እግዚአብሔርን አመሰግናለሁኝ። እግዚአብሔር ስሙ ይባረክ።
አሜን።
ከዛ በመቀጠል ኢቢኤስ አዲስ ምዕራፍን ማመስገን እፈልጋለሁ። ለዚህ ሁሉ ነገር እናንተ ናችሁ። ለዚህ ሁሉ ነገር እግዚአብሔር በአካል መጥቶ ለሰው ልጅ ምንም የሚሰጠው ነገር የለም። በሰዎች ላይ አድሮ ነው። አዲስ ምዕራፍን እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። ከዛ ውጪ የወንድሜ ጎረቤቶችን፣ የእሷን ዘመዶችን፣ በተለይ በተለይ የእነሱ የቤተ ክርስቲያን አገልጋዮች እዛ ቤተ ክርስቲያን አለ አውደ ምሕረት ላይ ለምኖ እስከ መስጠት በጣም እነሱ ሊያመሰግናቸው እወዳለሁ። እናንተንም አመሰግናለሁ። እግዚአብሔር ይባርካችሁ።
እሺ፣ እኛም በጣም እናመሰግናለን።
እናመሰግናለን።
እንግዲህ ከኛ ጋር የተባበሩት በጠቅላላ የኛ የሰራነውን ስራ አይተው ኢቢኤስ ቴሌቪዥንን አምነው ደጋግ እጆቻቸውን ለዘረጉ ሁሉ ፍሬያችሁ ይሄ ነው እንሆ ለማለት ፈልገን ነው ይሄንን ያቀረብነው። በጣም እናመሰግናለን። በመላው ዓለም፣ በውጭ ሀገር፣ በሀገር ውስጥም ያላችሁ፣ አረብ ሀገራት፣ ኤርትራ ያላችሁ ብዙ እኛ ጋር የቀረቡ ሰዎችን የምትደግፉልን በጣም ልናመሰግናችሁ እንፈልጋለን።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበረ። ከቀሪ የእሁድን በኢቢኤስ ፕሮግራም ጋር አብረን እንሁን።